እንዴት አርፈዳችሁ ውድ ተመልካቾቼ፣ ኤንቢሲ ጤና ጀምሯል። እሁድ ረፋድ 4 ሰዓት ነው። እኔ ዶክተር አበባ ይሽጥላ ነኝ፣ የውስጥ ደዌ ስፔሻሊስት ሐኪም። ዛሬም እንግዲህ እንደተለመደው አዲስ ሀሳብ ከአዲስ እንግዳ ጋር ይዤላችሁ መጥቻለሁ። በተለይ ደግሞ ዛሬ የምናወራው ከእንቅርት እጢ ጋር በተያያዘ ያሉ በሽታዎችን ሊሆኑ ይችላል፣ ወይም ደግሞ ጤናማ የእንቅርት ጥቅሙ ምንድን ነው የሚለውን ሀሳብም ጭምር አያይዘን እናነሳለን። ለዚህ እንግዳ ጋብዤላችኋለሁ ተመልካቾች። እንግዳችን ዶክተር ጥላሁን ነው። ራሱን ያስተዋውቅና ወደ ሰፊ ሀሳቡ ደግሞ እንሄዳለን። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እስኪ ማን ነው ዶክተር ጥላሁን?
እሺ፣ አመሰግናለሁ። ስሜ ዶክተር ጥላሁን ተመስገን እባላለሁ። የቀዶ ሕክምና ረዳት ፕሮፌሰር ነኝ። በ sub specialty program የ endocrine and breast surgery sub specialty fellow ነኝ።
ከዚህ ቀደም ዶክተር ከአንተው department ዶክተር ቬሮኒካንም ጋብዘናት ነበረ። እንግዲህ ቤታችሁ አብረን ለመስራት ደንበኛ ነው የምንሆነው ተስፋ አደርጋለሁ ከዚህ በኋላ። በጣም አመሰግናለሁ። እንኳን ደህና መጣህ በድጋሚ ዶክተር። ስለ ታይሮይድ እጢ ልናነሳ ነው። አንዳንድ ጊዜ ይምታታል እንቅርት ሲባል ታይሮይድ እጢ ሲባል እና ታይሮይድ የሚባለው ነገር በሽታ ተደርጎ ይታሰባል አንዳንድ ጊዜ። ምንድን ነው ታይሮይድ እጢ?
እሺ፣ አመሰግናለሁ። የታይሮይድ እጢ ማለት እጢ ከትርጓሜው ስንነሳ gland ወይም ሆርሞን የሚያመነጩ የሰውነት ክፍሎችን በአጠቃላይ በአማርኛው ስንተረጉማቸው እጢ እንላቸዋለን። ወደ በሽታ ትርጓሜ ስንወስደው ደግሞ ወደ ሰውነት የሚሰራጩና የማይሰራጩ በህዋሶች ልክ ያልሆነ የርቢያ ስርዓት ላይ የሚፈጠሩ በሽታዎችን ወይም ካንሰሮችን በተለምዶ እጢ ማለት ባህሪ አለ። እነዚህ የማይሰራጩትንና እዛው ቦታው ላይ የሚያድጉ መጠነኛ ወይም መጠናቸው ተለቅ ብሎም ወደ ሰውነት የማይሰራጩ እጢዎችንም እጢ ማለት ባህሪ ስላለ አሁን ለየት አድርገን ማውራት ካለብን ያው የታይሮይድ እጢ ማለት አንገታችን ላይ ያለ ቢራቢሮ የሚመስል ነው shape ኡ እና የታይሮይድ ሆርሞኖችን የሚያመርት እና በወንድም በሴቶችም ላይ ያለ ከማህፀን ውስጥ ያለ ጽንስን ጨምሮ ተወልዶ በእድሜ ገደብ ሳይለይ ሁሉንም ሊያጠቃ የሚችል በሽታ ሊያጋጥሙ የሚችል የሰውነት ክፍል ማለት ነው የታይሮይድ እጢ ማለት። Goiter ማለት በተቃራኒው እንቅርት ማለት በአማርኛ ትርጓሜው እንቅርት ማለት የታይሮይድ እጢ በተለያዩ ምክንያቶች ከሚገባው ተፈጥሯዊ መጠኑ በላይ ሲያድግ ማለት ነው።
ወይም እንቅርት።
በአጠቃላይ ማለት ነው። አብዛኛው የተለያዩ ምክንያቶች አሉ።
ከዛ በፊት ግን አሁን ይሄ normal thyroid gland ኡ ወይም እጢው ለሰውነት አስፈላጊ ነው አይደለም? የተወሰኑ ጥቅሞችን አንስተን እንለፍ እንደው።
አዎ፣ የታይሮይድ እጢ የሚያመነጨው ሆርሞን የታይሮይድ ሆርሞን ይባላል። የታይሮይድ ሆርሞን ከአሰራሩ ስንጀምር ከምንመገበው ምግብ ውስጥ በሚኖረው አዮዲን ላይ ጥገኛ ነው የሚሆነው። አዮዲን ወደ ሰውነታችን ከገባ በኋላ በደም ስር በኩል ከአንጀት ተመጦ ወደ ደም ስር ይገባና ወደ ታይሮይድ እጢው ይደርሳል። እዛ በደረሰበት ሰዓት ያው የታይሮይድ ሆርሞኖች መሰራት ይጀምራሉ። የታይሮይድ ሆርሞኖች ከተሰሩ በኋላ በደም ስር በኩል ድጋሚ ወደ ሰውነት ክፍሎች ይሰረጫጫሉ። እና አንዳንድ የታይሮይድ ሆርሞን ለየት የሚያደርገው almost አብዛኛው የሚባለውን የሰው ልጅ ስሪት መቆጣጠር የሚችሉ ተግባራት የሚያካሂድ ነው። የምግብ መፈጨት ሂደት ላይ አገልግሎት አለው። የአጥንት መገንባት ሂደት ላይ አገልግሎት አለው። በልጅነት የአእምሮ እድገት ላይ ጥቅም አለው። የሰውነታችን በጉበት ላይ የሚፈጩ የስብና የፕሮቲን የመፈጨትና የመዋሃድ እንዲሁም በበቂ ሁኔታ የመመረት ሂደት ላይ የመቆጣጠር ስራ አለው። የሰውነታችንን ሙቀትም የመቆጣጠር ተግባር አለው። በአጠቃላይ በአብዛኛው በሚባል ደረጃ ሰውነታችን ላይ ያሉ የሰውነት ተግባራትን መቆጣጠር የሚችል ሆርሞን ነው።
ግን ብዙ የተወራለት አይመስለኝም። አሁን ይሄ ምንለው function በሙሉ ታይሮይድ እንዳለው ብዙ ይታወቃል። You think እንደዚህ?
ብዙ ሰዎች የታይሮይድ ወይም የእንቅርት በሽታ በቅርብ የመጣ ችግር አድርጎ የመረዳት አይነት አስተሳሰብ አለ። ይሄ ዋነኛው ምክንያቱ ብዙ ሰዎች ላይ እንቅርት ከተፈጠረ በኋላ የተለየ ምልክት አለማሳየቱና አንዳንዶች እንዲያውም እንደ ጌጥ በመቁጠር በተለያዩ አካባቢዎች ላይ እስከ መነቀስ የሚደርሱትና እንደ በሽታ ያለ መቁጠር አይነት ነገርም አለ።
ከዛ ውጭ ግን እንደ ሀገር በተለያዩ የአፍሪካ ሀገራት በተለይ low and middle income፣ ዝቅተኛና መካከለኛ ገቢ ያላቸው Sub-Saharan Africa ውስጥ ያሉ ሀገራት ላይ የአዮዲን በምግብ ለህብረተሰቡ የማድረስ እንትኑ በጣም ዝቅተኛ ስለሆነ እንትኑ ስርጭቱ በጣም ከፍተኛ እንደሆነ ይታመናል። የእንቅርት ስርጭቱ በአጠቃላይ ማለት ነው። ከመንስኤዎቹ ጋር ተያይዞ ግን በተለያዩ መንስኤዎች የተለያየ ስርጭት ይኖረዋል ማለት ነው።
አዎ፣ እስኪ እሷን እናንሳ። ለምሳሌ አንድ ሰው አንገቱ ላይ ያለው የታይሮይድ እጢ ሲያብጥ አንገቱ ጋር እናያለን እና ይሄ እንዳልከን የመጀመሪያው ከአዮዲን እጥረት ጋር የተያያዘ ሊሆን ይችላል። ሌሎች ምክንያቶችም ይኖሩታል አይደለም?
አዎ፣ የተለያዩ ምክንያቶች ይኖሩታል። በዓለም አቀፍ ደረጃ በተለይ ቅድም እንዳልኩሽ ዝቅተኛና አነስተኛ ገቢ ባላቸው ሀገራትና የአዮዲን አቅርቦቱ ዝቅተኛ በሆነበት፣ ጂኦግራፊያቸው ወይም መልክዓ ምድራቸው ተራራማ አካባቢ የሆኑ ቦታዎች ላይ ብዙ ጊዜ አፈሩ የአዮዲን መጠኑ አነስተኛ በሚሆንበት ጊዜ ብዙ ጊዜ እጥረት ያጋጥማል። ስለዚህ በዚህ ሀገራት ላይ ያለው የ goiter ወይም የእንቅርት በሽታ ዋነኛ መንስኤው የአዮዲን እጥረት ነው። ባደጉትና በሰለጠኑት ሀገራት ወይም የአዮዲን አቅርቦታቸው በዳቦ ወይም ደግሞ በሌሎች መንገዶች በደንብ የሚያገኙባቸው ቦታዎች ላይ አብዛኛው በሽታዎች፣ ይሄኛውም እንዳለ ሆኖ፣ አብዛኛው የእንቅርት በሽታዎች መንስኤዎቻቸው ይሄ የእንቅርት ብግነት እና ሌሎች ሰውነታችን የሚያመነጫቸውና መልሰው እንቅርትን የሚያጠቁ የ antibody መሰራቶች ከነዚህ ጋር ተያይዞ የሚመጡ ችግሮች ናቸው። የእንቅርት ካንሰርና ተያያዥ ችግሮችም እንደዚሁ የማይናቅ አስተዋጽኦ ያበረክታሉ ማለት ነው። ስለዚህ በአጠቃላይ የሆርሞን እጥረት አንደኛው መንስኤ ሲሆን ሌሎች የተለያዩ መንስኤዎችም አሉት ማለት ነው አሁን ከጠቀስናቸው መሀል።
የተወሰነች የሆርሞን እጥረቷን እንደው ሰመር አድርገን እንለፍባት፣ ዋናው ምክንያት ከመሆኑ አንጻርና በ prevalence ደረጃ እንደ ኢትዮጵያ የሆነ ሰፊ ቁጥሮችን ያለው range ኡን እስከ 60% ሁሉ የሚደርስበት I think ከክልል ክልል ይለያያል።
ይለያያል።
ምን ያህል common ነው?
በጣም እንደ በ epidemiology ቋንቋ ኢትዮጵያ የ goiter ወይም የእንቅርት ስርጭት ከፍተኛ ከሚባሉት ሀገራት መሀል አንደኛ ነች። ግን ኢትዮጵያ ውስጥንም ያሉትን እንደ የመልክዓ ምድሩ ሊለያይ ይችላል። ስለዚህ በክልሎች ደረጃ መጠናት ይኖርበታል። በተለይ ከፍታማ ቦታዎች ላይ የአዮዲን supplement ዝቅተኛ በሆነባቸው ቦታዎች ላይ ያው የእንቅርት ስርጭቱ ከፍተኛ ነው። ስለዚህ በአጠቃላይ በክልል በክልል ደረጃ ተጠንቶ እንደ በ ministry ደረጃ ተሂዶበት ምን ያህል ነው የሚለው መጠናት ያለበት ሆኖ በአጠቃላይ ግን በ Sub-Saharan Africa፣ ኢትዮጵያም Sub-Saharan Africa ውስጥ ስለሆነ ያለችው፣ ጥናቶች በተለያየ መልኩ ይገልጹታል። አንዳንዶቹ ላይ 26% ነው፣ አንዳንዶቹ ላይ እስከ 80%፣ በአጠቃላይ ከ0 እስከ 90% ብለው በሰፊ range የሚያስቀምጡት አሉ። ይሄ የሚያሳየው የእጥረቱን መጠን የሚለኩበት መንገድ የተለያየ መሆኑ ነው። ለምሳሌ ናሙና ከሽንት ናሙና ወስዶ የአዮዲን መጠኑ ምን ያህል ነው የሚለውን በመለካት የሚታወቅባቸው መንገዶች፣ እንቅርት ያላቸውን ሰዎች ብቻ በመቁጠር ደግሞ የሚደረጉ መንገዶች እና የተለያዩ መንገዶችን ከመጠቀማቸው ጋር ተያይዞ እና ከጥናት quality ያቸው ጋር በመያያዝ ስርጭቱ ሰፋ ያለ range አለው እና በአጠቃላይ ግን አብዛኛው ዝቅተኛና መካከለኛ ገቢ ያላቸው ሀገራት ከ iodine supplementation ኑ እጥረት ማነስ የተነሳ አብዛኛው ሰው iodine deficient ነው ወይም የአዮዲን ስርጭቱ የታይሮይድ የ goiter ስርጭቱ ከፍተኛ ነው ማለት ይቻላል።
እንግዲህ አሁን የተለያዩ ምክንያቶችን ነግረህናል። የአዮዲን እጥረት ሊሆን ይችላል፣ የ gland ኡ ብግነት ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል ብለህናል አይደል? ከዛ ተጨማሪ ግን physiologic የሆነ normal የሆነ የሰውነታችን response የሚሆንባቸው ሰዎች አሉ አይደለም?
አዎ፣ እዚህ ጋር ጠንቀቅ ማለት ያለብን ማንኛውም እንቅርት ያለው ታካሚ የጤና ባለሙያ ጋር ደርሶ ይሄኛው ተፈጥሯዊ ሂደቱን የጠበቀ እድገት ነው፣ ይሄኛው ደግሞ በሽታ ነው የሚለውን በምርመራ አረጋግጦ እንትን እስካላለ ድረስ ቤት ውስጥ ሆኖ መወሰን የሚቻል ጉዳይ አይደለም። ወደ ጤና ተቋም ሲመጡ ግን የተለያዩ የህብረተሰብ ክፍሎች የአዮዲን ተፈጥሯዊ ፍላጎታቸው የሚጨምርባቸው ሁኔታዎች አሉ። ለምሳሌ ወደ ኮረዳነት እድሜ በሚሸጋገሩበት ጊዜ የሰውነት የአዮዲን demand ይጨምራል። በሚጨምርበት ጊዜ ያንን ለማካካስ እንቅርት ሊያድግ ይችላል። ብዙዎቹ ይሄን demand ኣቸው ወይም ፍላጎታቸውን በሚያሟሉ ጊዜ ወደ ነበረበት ቦታ እንቅርቱ የመመለስ ባህሪ ስላለው ይህንም ባለሙያ ጋር ደርሰው ሌላ አይነት ችግሮች አለመኖራቸውን በምርመራ አረጋግጠው ክትትላቸውን በማድረግ መጨረሻውን ማወቅ ይችላሉ። እነዚህ ሰዎች እንዳልኩሽ ወጣቶች፣ ኮረዳዎችና አንዳንዶችም ደግሞ በእርግዝና ጊዜ፣ በተለይ በእርግዝና ጊዜ የአዮዲን ፍላጎት በጣም ይጨምራል። ስለዚህ በዛ ሰዓት ላይም እንደዚሁ ፍላጎቱን ለማካካስ መጠኑንና የሴሎችን ቁጥር በመጨመር ለማካካስ ይሞክራልና እርግዝናው በሚያልቅበት ጊዜ ይሄ ነገር የመስተካከል እድል ይኖረዋል ማለት ነው።
ብዙ ጊዜ አሁንም ከእጥረት ጋር ነው የሚያያዘው አይደለ? የታይሮይድ ሆርሞን መብዛት ጋር የተያያዘ ራሱ እንቅርት የሚኖርበት ሁኔታ አለ አይደለም? እስኪ ይህንን የተወሰነ።
የእንቅርት እድገት በሚመጣበት ጊዜ ባለሙያ ጋር በሚመጡበት ሰዓት መጀመሪያ ሊረጋገጥላቸው የሚገባው ወይም የሚደረገው ሆርሞን አብዝቶ የሚያመርት አይነት እጢ ነው ወይስ የሆርሞን ማምረት አቅሙ የቀነሰ እንቅርት ነው የሚለው ማረጋገጥ ነው። ምክንያቱም እነዚህ ቀዶ ሕክምና ሳይደረግ መጀመሪያ በመድኃኒት መስተካከል ያለባቸው ጉዳዮችና ክትትሎች ስላሏቸው ማለት ነው። መንስኤዎቹንም ለማወቅ የሆነ step መሄድ ስለሚያስፈልግ ማለት ነው። ስለዚህ የተለያዩ በዓለም አቀፍ ደረጃ የሚታወቁ አሉ። በተለይ የአዮዲን እጥረት በጣም በብዛት ባለባቸው አካባቢዎች ላይ እንቅርት ካደገ በኋላ ተፈጥሯዊ የባህሪ ለውጦች ያካሂዳል። አንደኛው መሟሸሽና ውሃ ወደ ቋጠረ አይነት እጢነት መቀየር ሊሆን ይችላል። ሌላኛው ደግሞ ካበጡት እጢዎች መሀል የተወሰኑቱ አንዱ ወይም የተወሰኑት ወይም ሁሉም ሆርሞን አብዝቶ ወደሚያመነጭ አይነት እጢ መቀየር ሊሆን ይችላል። ሌላኛው ደግሞ ሆርሞን የማያመርትም ሊሆን ይችላል። አንዳንዴ ደግሞ ውሃ ብቻ ወደ ቋጠረ መቀየር ሊሆን ይችላል። መድማትና መጠኑ በአንዴ መጨመር ሊሆን ይችላል። ወደ ካንሰር መቀየር ሊሆን ይችላል። ስለዚህ እንደዚህ ባላደጉ ሀገራት ወይም የአዮዲን አቅርቦት ዝቅተኛ በሆነባቸው ሀገራት እንደ ኢትዮጵያ አይነት አብዛኛው የሚረጨው አይነት የእንቅርት አይነት simple toxic multinodular goiter እንለዋለን። እነዚህን አንደኛው ነው። ሌላኛው ደግሞ ሰውነታችን ውስጥ የሚመረቱ ለባዕድ ነገር መቃወሚያ ተብሎ የሚመረቱ antibody ዎች መልሰው የራሱ የእንቅርት ሴሎችን በማጥቃት ሆርሞን አብዝቶ እንዲያመርት የሚያደርገውን የሰውነት ክፍል በመንካት ሆርሞን ከ gland ኡ በዝቶ እንዲመረት በማድረግ የሚፈጠር አለ። ይሄኛው Graves disease እንለዋለን። በተቃራኒው ደግሞ ልክ እንደዚሁ የሚመረቱት antibody ዎች መልሰው ሆርሞኑን በመጉዳት ወይም gland ኡን እጢውን በመጉዳት በማጥቃት ሆርሞን በደንብ እንዳያመርት በማድረግ የሆርሞን አቅርቦት እንዲያንስ የሚያደርጉም አሉ ማለት እነዚህ autoimmune diseases እንላቸዋለን። ሌሎች ሌሎችም አሉ። በይበልጥ ግን ዋነኛዎቹ እነዚህ ናቸው። እነዚህም የራሳቸው የተለየ ምልክት ስላላቸው በምልክቶቹ ለይቶ ማወቅና ሕክምና ፍለጋ መሄድ ይቻላል ማለት ነው።
ያው ለምን እንዳነሳው ልታውቃለህ ይሄንን ሀሳብ? አንዳንድ ጊዜ ይሄ የ thyroid gland ኡ ትልቅ ይሆንና እና የሆርሞን መብዛት ነው ስትላቸው የማይቀበሉ ሰዎች ያጋጥመዋል። ብዙ ጊዜ ከማነስ ጋር ከአዮዲን እጥረት ጋር ምናምን ስለሚያዝ ሕክምናውም ያ ብቻ የሚመስላቸው አሉ። አሁን አንተ በነገርከን መሰረት common ኡ ያ ይሁን እንጂ ግን ከዛ ውጪ በጣም ብዙ የ thyroid gland ን እንዲያብጥ የሚያደርጉ ብዙ means ኦች አሉ። ከዛ መካከል አሁን ካንሰርን አንስተህልኛል። ካንሰር ምን ያህል common ነው?
የእንቅርት ካንሰር በቅርብ ባለው የዓለም የካንሰር ስርጭትን መግለጫ መንገድ በታየው መሰረት በስድስተኛ ደረጃ ላይ ደርሷል። በጣም በአፋጣኝ እያደገ ያለና የምርመራዎች መዘመንና የታካሚዎች የሕክምና ተቋምን የመጎብኘት አቅም መጨመር፣ የጤና ተቋማት አቅርቦት መጨመር እንደ መንስኤ ልንጠቅሰው ብንችልም ግን በዓለም አቀፍ ደረጃ ስለሆነ መረጃው ካንሰሩ ራሱ መጠኑ እየጨመረ እንደሆነ የሚገልጹ ነገሮች አሉ። ስለዚህ የእንቅርት ካንሰር በጣም እየጨመረ ያለ አሳሳቢ ደረጃ ላይ እየደረሰ ያለ ጉዳይ እንደሆነ ነው የሚሰማና እስከ ስድስተኛ ደረጃ ላይ እንደደረሰ ነው የተገመተው በቅርብ።
አዲስ የተገኙ case ኦች እስከ ስድስተኛ ደረጃ እንደደረሰ ነው። ስለዚህ የእንቅርት ካንሰር common ነው። በአጠቃላይ ግን እንደ ካንሰሮች በቁጥር ስናሰላው ግን በጣም የተለመደ አይደለም። በጣም የተለመደ አይደለም። ይሄ ዋነኛ ምክንያቱ ሌሎቹ ካንሰሮች በቁጥር በጣም ብዙ ከመሆናቸው የመነጨ ነውና ስለዚህ አይናቅም ማለት ነው። በጣም በብዙ ቁጥር እየጨመረ ነው ያለው።
ይሄ ራሱ ግንዛቤ መወሰድ ያለበት ይመስለኛል። አንገት ላይ እብጠት ስላለ ከቅድም እንዳልኩት ከአዮዲን እጥረት ጋር ብቻ አያይዞ ችላ ማለትም ልክ አይሆንም። ሌላው እንግዲህ አሁን እኔ ራሱ አሁን ስጠይቅህ የአንገት ላይ እብጠት እያልኩኝ ነው አይደለም አነሳው። እንደው አንገት ላይ ያን ያህል የማይታይ ግን ወደ ደረት ውስጥ የሚበቅል የእንቅርት አይነት አለ። እስኪ የተወሰነ አንሳለን ስለሱ። ሰዎች እንዴት ሊያውቁ ይችላሉ ደረት ውስጥ እንቅርት እንደ መኖር አለመኖሩ እና ምን ያህል common ነው?
እውነት ነው። ጥሩ ጥያቄ ነው። ብዙ ሰዎች የእንቅርት እድገትን ተከትሎ የመጣውን ችግር normal አድርጎ ከመውሰድ የተነሳ ብዙ ጊዜ ከጀርባ ወይም ወደ ውስጥ ወደ ደረት ውስጥ የሚያድገውን ደግሞ የበለጠ ቀለል አድርጎ የማየት ነገር ሊኖር ይችላል እና በተለይ ኦፕሬሽን ቀደም ብሎ የተሰሩ ሰዎች ካሉ ጠባሳው እድገቱን ባለበት ቦታ ላይ እንዳያድግ ስለሚወስነው ብዙ ጊዜ ወደ ውስጥ የማደግ ባህሪ ያሳያልና እኛው retrosternal goiter እንለዋለን። የራሱ የሆኑ የተለያዩ ባህሪዎች ሊኖሩት ይችላሉ። እንቅርት ያለው ሰው ኦፕሬሽን ቢደረግም ባይደረግም እድገቱ ወደ ደረት ውስጥ መግባትን አስከትሎ ይዞ ሊመጣ ይችላል እና ብዙ ጊዜ አንገት ማበጥ፣ ደም ስሮቹ መወጣጠር፣ መተንፈስና መዋጥ መቸገር እንዲሁም ከእንቅርቱ ባህሪ ጋር ተያይዞ ከሚመጡ ስሜቶች ጋር ሆርሞን አብዝቶ የሚረጭ ከሆነ ሆርሞን አብዝቶ የሚረጭ ወደ ደረት ውስጥ የበቀለ እንቅርት ባህሪን ይዞ ሊመጣ ይችላል። አሳንሶም ከሆነ ስለዚህ ይሄኛውም በምርመራ በደም ምርመራ ማረጋገጥ ይቻላል። ትንሽ ከዛኛው ለየት የሚያደርገው አንገት ላይ ያለው እንቅርት በቀለል ባሉ በቅርብ መገኘት በሚችሉ ምርመራዎች በአልትራሳውንድ በማየት ባህሪውን በመግለጽ አስፈሪ ነው አስፈሪ አይደለም ወይም ሞኛ ሞኝ ነው ወደ ካንሰር የሚቀየር ነው የሚለውን መለየት ሲቻል፣ በአልትራሳውንድ ደረት ውስጥ ያሉትን ግን በደንብ ማየትና ሁኔታቸውን መግለጽ ስለማይቻል ወደ ሁለተኛ ደረጃ ያሉ የ imaging ወይም የራዲዮሎጂ ምርመራዎች እንደነ CT scan ምርመራ በማድረግ ባህሪያቸውን መግለጽ ያስፈልጋል ማለት ነው። ሌላኛው ነገር ወደ ደረት ውስጥ የሚበቅሉት አንገት ላይ እንዳሉት በቀላሉ ለምርመራ የተጋለጡ የተደበቁ ስለሆኑ የመርፌ ናሙና ወስዶ ካንሰር ነው አይደለም ብሎ መግለጽም ስለማይቻል እንደ ሕክምና ብዙ ጊዜ የሚመከረው ወደ ደረት ውስጥ የበቀሉትን በተቻለ አቅም ሁኔታዎች በፈቀዱት ኦፕሬሽን አድርጎ በማውጣት የወደፊት ጥርጣሬና ስጋቶችን ማስወገድ ይቻላል ማለት ነው።
እንደው ጠቅለል ለማድረግ ያህል ይችን ሀሳብ ምን አይነት ምልክት ሊያሳዩ ይችላሉ? አሁን እንግዲህ ከላይ ስለማይታይ እኔ እንቅርት አለብኝ ብለው ላያስብ ይችላሉ አይደለ? ተመልካቾቻችን፣ ማህበረሰቡ ምን አይነት ምልክት ያሳያሉ እንዲህ አይነት ሰዎች?
ቀለል ካለው የድምጽ መቀየር፣ ሲር ሲር የሚል ለየት ያለ ድምጽ ከማውጣት፣ ይሄ መተንፈሻውን ከመጫን ከሚነሱ የድምጽ መለወጦች ጀምሮ ካንሰር በሚሆንበት ሰዓት ላይ ደግሞ አካባቢ ላይ ያሉ የሰውነት ነርቮችን በመጫን መተንፈስ ማስቸገር፣ መተንፈሻን በመዋጥ ደም ስሮችን ወደ ውስጥ የሚያልፉ ዋና ዋና ደም ስሮችን በመጫን አንገት እንዲያብጥ፣ ደም ስሮች አንገት ላይ ያሉ እንዲያብጡ በማድረግ እንደዚህ እንደዚህ አይነት ባህሪዎችን ሊያሳይ ይችላል። መዋጥ መተንፈስ ደግሞ ያው ከመጫኑ ጋር ተያይዞ ሊመጡ የሚችሉ ችግሮች ናቸው። እነዚህም ማወቅ ይቻላል። አንዳንዶቹ ወይም አብዛኛዎቹ ግን አንገት ላይ ያለውን እንቅርት ለምርመራ በምንልክበት ጊዜ የታችኛው ክፍሉን ማየት በማይቻልበት ጊዜ በ ultrasound CT scan ኑን በማዘዝና አንዳንድ ደግሞ ታማሚውን ሐኪሙ ምርመራ በማድረግ በሚያወጣቸው አንዳንድ ምልክቶች ደረት ውስጥ ወደ ደረት ማደጉን ማረጋገጥ ይቻላል ማለት ነው።
እንግዲህ አሁን አንድ ቤት ውስጥ ተቀምጦ የሚያየን ተመልካች ለምሳሌ እጢው ቢኖርበት፣ የዚህ መተለቁ ወይም እንቅርቱ ቢኖርበት ምንድን ነው ሂደቱ፣ እንዴት ነው ከምርመራው አንስቶ እንዴት ነው የሚመረመረው ሕክምናው የሚለውን ከእረፍት ስንመለስ እችን ሀሳብ መልሰህ ታነሳልኛለህ። ተመልካቾች እንግዲህ እንዳያችሁት ነው። በተለይ ስለ ታይሮይድ እጢ ነው እያነሳን ያለ ነው። በተለይ ደግሞ ስለ ማበጡ ጋር በተያያዘ ወይም ደግሞ goiter ወይም እንቅርት የምንለው ጋር በተያያዘ ነው። ምን ይሄንን ሊያስከትል ይችላል የሚለውን ሀሳብ ነው እያነሳን የነበረው ከነ ምልክቶቹ።
ከረፍት ስንመለስ ደግሞ እስኪ እንዲህ ያለ ችግር ያለባቸው ሰዎች እንዴት ነው ሕክምናው ሂደቱ የሚለውን ይዘን እንመጣለን። አብራችሁን አረፋፍዱ። ካፍታ ቆይታ በኋላ ተመልሰን መተናል። ወደ ተመልካቾች ዶክተር ጥላሁን እንግዲህ አሪፍ እያነሳን ያለ ነው። ትንሽ ምን ቅር አለኝ መሰለ፣ ምልክቶቹን እናንሳቸው ይሆን? ለምሳሌ ተጨማሪ የመብዛት ወይም የማነስ ምልክቶቹን እንደው ተመልካቾቻችን understand እንዲያደርጉት።
በጣም ጥሩ። ምልክቶቹን እንደየ የበሽታው አይነት ከእንቅርት ማለት ቅድም እንዳነሳነው የታይሮይድ እጢ ማደግ በሚለውን ያሰብነው ወይም እንትን ትርጉም የሰጠነው። ስለዚህ የታይሮይድ ሆርሞን ወይም የአዮዲን ማነስን ተከትሎ የሚመጣው ሕክምና ማበጥ ብቻ ሊሆን ይችላል ምልክቱ። ማበጡን ተከትሎ የሚመጡ compressive symptoms እንላቸዋለን። መጫኑን ተከትሎ የሚመጡ መተንፈስ ማስቸገር፣ መዋጥ ማስቸገር እና ምናልባት ደግሞ ባህሪውን በሚለውጥበት ሰዓት ሊፈጠሩ የሚችሉ ነገሮችን ተከትሎ የሚመጡ ለምሳሌ እንቅርቱ ውስጥ ደም መድማት ተከትሎ በቶሎ ማደግ እንደዚህ እንደዚህ አይነት ምልክቶች ይዞ ሊመጣ ይችላል። እንቅርቱ ካልታከመ ወይም ደግሞ በሰዓቱ ሕክምናውን በማያገኝበት ጊዜ አንዳንዴ ከእንቅርቱ መሀል የራሳቸው የሆኑ የሚያድጉና የሚያብጡ nodules እንላቸዋለን ሊፈጠሩ ይችላሉ። እነዚህ አንዳንዴ ወደ ካንሰር የመቀየር ባህሪ ሊኖራቸው ይችላል። አንዳንዴ ደግሞ ሆርሞን አብዝቶ የማምረት ወይም አሳንሶ የማምረት ባህሪ ሊያሳዩ ይችላሉ። ሆርሞን አብዝቶ በሚመርትበት ጊዜ ባህሪዎቹ እንደ ምክንያቱ ይወሰናሉ። አሁን በአደጉት ሀገራት ላይ ዋነኛው Graves' disease የምንለው ነው። ኢትዮጵያ ላይም በጣም በብዙ ሰዎች ላይ አሁን አሁን እያየነው ያለነው ነው። ይሄ ለሰውነት የሚያመርታቸው antibody ዎች መልሶ የራስ የእንቅርት ሴሎችን በማጥቃት ሆርሞን አብዝተው እንዲያመርቱ በተቃራኒው ማድረግ ላይ ነው እንትን የሚለው Graves' disease የምንለው። ብዙዎቹ ሰዎች መጀመሪያ ሕክምና ከመምጣታቸው በፊት አይናቸው ላይ የሚፈጠረውን ለውጥ በጣም ላያስተውሉት ይችላሉ። አይናቸው ፍጥጥ የማለት፣ የላይኛው ነጩ part የመታየት፣ ዙሪያውን የማበጥ አይነት ምልክቶችን ሊያሳዩ ይችላሉ። የተወሰኑ ቆዳዎች ላይ ከጉልበት በታች ያሉ የእግራቸው ክፍል ላይ ቆዳ መለወጥ፣ መጠንከር፣ መወፈር፣ ቀላ ማለትና ለየት ያሉ ለውጦችን ሊያዩ ይችላሉ። በዋናነት ግን እንቅርታቸው ሙሉ በሙሉ የማደግና መጠኑ ያን ያህል ትልቅ ላይሆንም ሊሆንም ይችላል እና እንደዚህ አይነት ባህሪ የሚያሳዩ ሰዎች የ Graves' disease ባህሪ ያላቸው ናቸው ስንል በደም ስር ውስጥ የሆርሞኖቹ መብዛት ተከትሎ የሚመጡ ምልክቶችንም ሊያሳዩ ይችላሉ። እነዚህ ምልክቶች አብዛኛዎቹ ከሆርሞኑ ተፈጥሯዊ አገልግሎቶች መብዛት ጋር ተያይዞ የሚመጡ ናቸው። እነዚህም በጣም ስሜታዊነት መሆን፣ ቁጡ መሆን፣ እንቅልፍ በበቂ አለማግኘት፣ እንቅልፍ ማጣት፣ ብስጩነት፣ እንደገና እጅ ማላብ፣ ማንቀጥቀጥ፣ እንደዚህ አንዳንድ የአይነ ምድር መቅጠን ምናምን ሊኖራቸው ይችላል። ምግብ ፍላጎታቸው ደህና ሆኖ ግን ክብደታቸው ደግሞ ቀነሰ ሊሉ ይችላሉ። የጥፍርና የጸጉር መሳሳት እንደዚህ እንደዚህ አይነት ባህሪያትን ሊናገሩ ይችላሉ። የወር አበባ ኦርድ እንትኑ መዛባት እንደዚህ እንደዚህ አይነት ምልክቶችም አብሮ ይዞ ሊመጡ ይችላሉ። እነዚህ ምልክቶች ካሉ የሆርሞን መብዛት ምልክቶች ስለሆኑ በተለይ እንቅርቱ ጋር አብሮ ካሉ፣ የአይን ለውጦቹ አብሮ ካሉ Graves' disease ያልነው ችግር ሊኖር ስለሚችል ያው በአቅራቢያ ወዳለው የጤና ተቋም ሄዶ መታየት ይኖርባቸዋል። በተቃራኒው የሆርሞን መጠን ማነስን ተከትሎ ደግሞ የሚመጡ እንደ ክብደት መጨመር፣ እንቅልፍ እንቅልፍ ማለት፣ እንደዚህ እንደዚህ አይነት የሰውነት እግር አንዳንድ ቦታዎች ማበጥ፣ ክብደት መጨመር፣ እንደዚህ እንደዚህ አይነት ባህሪዎች ተጓዳኝ ባህሪዎች አብሮ ሊመጡ ይችላሉ እና እነዚህ በሚኖርበት ሰዓት ላይ የጤና ባለሙያ ጋር መጥቶ መታየት ይችላሉ። በእርግጥ እነዚህ የሆርሞን ማነስ ምልክቶች ከእንቅርት ጋር ብቻ የተያያዙ ችግሮች ላያመጧቸው ይችላሉ። አንዳንዴ ኦፕሬሽን ከተደረጉ በኋላ ሙሉ እንቅርት በሚወጣበት ጊዜ፣ ሙሉ ታይሮይድ እጢ በሚወጣበት ጊዜ የእሱን ተግባር ሊተካ የሚገባ ሌላ የሰውነት ክፍል ስለሌለ ያው thyroxine የሚባለው ሆርሞኑ ተሰርቶ ለሰዎች ይሰጣቸዋል፣ እንዲወስዱ ይደረጋልና ይሄኛውን ያው iatrogenic እንለዋለን ወይም በሕክምና በኋላ የሚከሰት አይነት ማለት ነው። እንደ ስተት ሳይሆን ያው ኦፕሬሽን ተደርጎ በመውጣቱ መተካት ስላለበት የሚሰጥ ማለት ነው እና በዚህ መልኩም ሊያጋጥም ይችላል። ስለዚህ እንደዚህ በሚኖርበት ጊዜ ያው ሕክምና ማግኘት አለባቸው ማለት ነው።
ተመልካቾች ምን ያህል የታይሮይድ ሆርሞን ጥቅሙን significance ኡን የሚረዱት ይመስለኛል። አሁን እዚህ ጋር ያለችዋ ሆርሞን አይን ጋር ያለውን effect፣ ቆዳ ጋር ያለውን፣ እጅ ማላብ፣ ማንቀጥቀጥ ምናምን ያልካቸው ነገሮች ልብ ጋር ተመሳሳይ ችግር ያመጣል አይደለም? ስለዚህ ቀለል አድርገን የምናልፋት አይደለችም የዚህ የታይሮይድ መብዛት ወይም ማነስ ጉዳይ ብለን እንለፈው።
አዎ፣ ምልክቶቹ ብዙ ጊዜ እንደ ምልክት ብቻ ተጠርተው የሚያልፉ አይነት አይደሉም። ካልታከሙ ለምሳሌ የልብ ምት መጨመር፣ መደንከር ተከትሎ ልብ ላይ ከሚፈጠረው ጫና አንጻር የልብ መድከምን ሊያስከትል ይችላል። ሌሎች ሌሎችም እንደዚሁ ከወር አበባ መዛባት ጋርም ተያይዞ ሊፈጠሩ የሚችሉ ችግሮች አሉ። ክብደት መቀነስ፣ የጸጉር መሳሳት እና ሌሎች ሌሎች ችግሮችም ታማሚውን አሳሳቢ ደረጃ ላይ ሊያደርሱት ይችላሉ እና የሆርሞን ማነሱንም ተከትሎ የሚመጡት ችግሮች እንደነዚህ ክብደት መጨመሩ፣ depression፣ የድብርት ድባቴ አይነት ስሜት ውስጥ መሆን፣ የሆድ ድርቀት እና እንደዚህ ተጓዳኝ ችግሮችን በሚኖሩበት ጊዜ እነዚህ በጊዜ ሂደት አሳሳቢ የሚሆኑበት ደረጃ ላይ ይደርሳል እና እሱ ያው ሕክምና ይፈልጋል ማለት ነው።
አዎ፣ ይህን በደንብ መገንዘብ ያለባቸው ይመስለኛል። ስለዚህ እንግዲህ የሚታይ እንቅርት ያላቸውን ሰዎች ነው እያነሳን ያለ ነው። ሳይታይ ታይሮይድ ሆርሞን ሳያብጥ ግን እንደዚህ አይነት ችግሮች የሚመጡበት ጊዜ አለ አይደለም? እስኪ እነሱን ሀሳቦች አንሳልኝ። ማለት ያላበጠ ግን ምልክቱ አሁን የምንላቸው ምልክቶች ሊኖራቸው የሚችሉበት ሁኔታ።
ሊኖር ይችላል። አንደኛው ከእንቅርት የአፈጣጠር ሂደት ጋር የተያያዘ ሊሆን ይችላል። ለምሳሌ እንቅርት ከዋናው ቦታው ላይ ሳይኖር እድገቱና መጨረሻ ላይ የሚያርፍበት የአንገታችን ክፍል ላይ ሳይደርስ በሚቀርበት ጊዜ ለምሳሌ በምላስ ውስጥ ጀርባ ላይ በአፍ የሚታይ የሚያድግ እጢ ሆኖ ሊበቅል ይችላል። አንገት ላይ ደግሞ ሆኖ መጠኑ ያን ያህል መጠኑን ሳይጨምር ግን ሊቆጣና ብዙም እንትን ላይል ይችላል እና እንደዚህ አይነት ሁኔታዎች አሉ። አንደኛው ቅድም ያነሳነው የእንቅርት ብግነት ወይም መቆጣት ወይም inflammation የምንለው ነው። መጠን ያን ያህል መጠኑ አያድግም፣ ቢያድግም ትንሽዬ ነው። እንደ Hashimoto's thyroiditis የምንለው አይነት ነው። የእንቅርት ቁጣ ነው። አብዛኛው ከሆርሞን ማምረት ሂደቱ ጋር ነው እንጂ ከአዮዲን እጥረት ጋር ስላልሆነ ሆርሞኑ መልእክት ከአንጎላችን ስለማይደርሰው መጠኑ ብዙም አይጨምርም። ስለዚህ እንቅርት መጠኑ ሳይጨምር ግን በምን ማወቅ እንችላለን ላልሽኝ፣ ያው ምልክቶቹን ብዙ ጊዜ ታካሚዎች ይዘው ይመጣሉ። ለምሳሌ ተደብቆ ደረት ውስጥ ያደገ እጢ ከሆነ ያው እጢውን ተከትሎ ቦታው አካባቢ ላይ ያሉ የሰውነት ክፍሎችን በመጫን በሚፈጥራቸው ምልክቶች ሊመጡ ይችላሉ። መዋጥ፣ መተንፈስ ማስቸገር በቂ ሊሆን ይችላል። ከዛ ውጭ የሆኑ ደግሞ ካንሰር አይነት ነገር ባህሪውን የቀየረ እጢ ከሆነ ደግሞ ካንሰሩ አካባቢ ላይ ያሉ የሰውነት ክፍሎችን በመያዝ ድምፅ እንዲሰራ፣ መተንፈሻችን እንዲከፈትና እንዲዘጋ የሚያግዙ ነርቮችን በሚይዝበት ጊዜ የሚፈጠሩ ችግሮች፣ መዋጫችንን በሚይዝበት ጊዜ መዋጥ ማስቸገርን ተከትሎ ደም ስሮችን ደግሞ በሚይዝበት ጊዜ አንዳንዴ በመድማትም በድንገተኛ ሊመጣ ይችላል እና እንደዚህ የተደበቁ እንቅርቶች ብዙ ጊዜ በጤና ባለሙያ ነው የሚገኙት። ታካሚው ግን አንዳንዴ ምልክት የሚያሳይ አይነት ወይ አብዝቶ ሆርሞን የሚረጭ ከሆነ ወይ ካንሰር ባህሪ ኖሮት ወይ ደግሞ በቶሎ በማደግ መዋጥ መተንፈስ በሚያስቸግርበት ጊዜ ወደ ጤና ተቋም ከመጡ ጤና ባለሙያው ምርመራዎችን አድርጎ አስፈላጊ ምርመራዎችን በማዘዝ ሊያገኛቸው ይችላል ማለት ነው።
ጥሩ። እንግዲህ አሁን ቤት ውስጥ ሆነው የሚመለከቱኝ ተመልካቾች እንቅርት አለ፣ ስለዚህ ምንድን ነው ሂደቱ፣ የምርመራ ሂደቱ፣ የሕክምና ሂደቱ ብለው ቢጠይቁ እስኪ ከመጀመሪያ ጀምሮ ያለውን ንገረን።
አንድ ታካሚ አንገቱ ላይ ያበጠ ነገርን በሌላ ሰውም ተነግሮት መስታወትም አይቶ ወይም በዳበሳ አውቆ ሊመጣ ይችላል። ማንኛውም ሰው አንገቱ ላይ ያበጠ ነገር ካገኘ ወደ ጤና ተቋም መሄድ አለበት። ጤና ተቋም ከደረሰ በኋላ የሚደረጉ ምርመራዎች አሉ፣ ጠቃሚ ምርመራዎች። እነዚህ ምርመራዎች የደም ምርመራዎች፣ የራጅና አልትራሳውንድ ምርመራዎች እንዲሁም አልፎም ወደ CT scan ሊደርስ የሚችልና ደግሞ አሁን ዘመኑን የዋጁ ምርመራዎች አሉ። እነዚህ ምርመራዎች አሉ። የ radioisotope scanning ምናምን የሚባሉ ምርመራዎች አሉ። እነዚህ ምርመራዎች መደረግ አለባቸውና ወደ ደም ምርመራው ስንመጣ ሆርሞን አብዝቶ የሚያመነጭ ነው ወይስ የሆርሞን እጥረትን የሚያሳይ ነው የሚለውን ለማወቅ የደም ናሙና ይሰጣሉ። ይህን ካወቅም በኋላ ደግሞ በአልትራሳውንድ ባህሪው እንዴት ነው፣ የካንሰር አይነት ባህሪ ነው ወይስ ዝም ብሎ ሞኛ ሞኝ ወደ ሰውነት የማይሰራጭ እጢ ብቻ ነው የሚለውን ለማረጋገጥ ደግሞ የሚደረጉ ምርመራዎች አሉ ማለት ነው። የአልትራሳውንድ ምርመራው ጠቀሜታው ብዙ ሰዎች ምርመራውን ለማድረግ አንገታቸው ላይ መርፌ ናሙና በመውሰድ ካንሰር የለባችሁም የሚል ሪፖርት አብዝቶ ላለመስጠት በአልትራሳውንድ አጠራጣሪ የሆኑትን ብቻ ለመለየትና የመርፌ ናሙና እንዲወሰድላቸው ለማድረግ ሲባል ነው የሚደረገው።
Okay።
አንዳንዴ ከምርመራው ጋርም ይያያዛል። አንዳንዴ ደግሞ ደረጃውንም ለማወቅ አንዳንድ መረጃዎችን ለማግኘት ይጠቅማል። ለምሳሌ በአቅራቢያ ያሉ ንፍፊቶች ካሉ፣ ከነርቮች፣ ከደም ስሮች እና ከመዋጫ መተንፈሻ ጋር ያለው ቁርኝት ቅርበት፣ እንዲሁም ደግሞ ከላይ ያሉ ጡንቻዎችን ይዟል አልያዘም የሚለውን በሕክምና ደረጃቸውን ለመናገር ስለሚመች አልትራሳውንድ ምርመራው አልፎም የ CT scan ምርመራ ይጠቅማል። ቅድም እንዳልነው ወደ ደረት ውስጥ የበቀለ አይነት እንቅርት ከተባለ አልትራሳውንድ በቂ መረጃ ሊሰጥ ስለማይችል CT scan የግድ ማሰራትና ያለበትን ደረጃ፣ ምን ያህል ከደረት መግቢያ ወደ ታች ዝቅ ይላልና ምን ያህል ደግሞ ከአካባቢው ካሉ የሰውነት ክፍሎች ጋር ንክኪና ግንኙነት አለው የሚለውን ለማወቅ እነዚህ ምርመራዎች በጣም ያስፈልጋሉ ማለት ነው። ቅድም እንዳልኩሽ እንደዚህ ባደጉ ሀገራት፣ አሁን አሁን ደግሞ በይበልጥ በኢትዮጵያ ውስጥ የእንቅርት ብግነት ወይም inflammation ወይም የእንቅርት ቁጣ፣ አንዳንድ ሰዎች እንዲረዱን ምናልባት ህመም የሚያመጡ አይነት ብግነቶች ስላሉ ሲነካ የሚያማቸው አይነት እንቅርት አንዱ ምልክት ሊሆን ይችላል።
Okay።
ብዙዎቹ በእርግጥ እንደዛ ባይሆኑም እንደዚህ በሚሆንበት ጊዜ ሰውነታችን ያመነጫቸው ባዕድ ነገሮችን እና እነሱን ተያይዞ የሚመረቱ ነገሮችን በምርመራ ማረጋገጥ ያስፈልጋል። እነዚህ antibody test ኦች መሰራት ይኖርባቸዋል። ያው እነዚህ በሀገር ውስጥ ብዙም እንትን ያሉ አይደለም። ያው በጊዜ ሂደት እየተስተካከሉ የሚመጡ ተብሎ የሚታሰቡ ናቸው እና እነሱንም የሕክምና አቅርቦቱ ባለባቸው አንዳንድ የግልና የመንግስት ተቋማቶች ላይ በማሰራት ክትትል ማድረግ ያስፈልጋል ማለት ነው።
ወደ ሕክምናው እንምጣ። እንግዲህ አሁን እንቅርት ሲባል ኦፕሬሽን ነው ብዙ ጊዜ የሚታሰበው እና ሁሉም እንቅርት ኦፕሬሽን ይሰራለታል ወይስ እንዴት ነው ሕክምና?
ቅድም እንዳልኩት ነው፣ መንስኤው ይወስነዋል ሕክምናውን። አንዳንዴ physiologic ወይም ተፈጥሯዊ የሆርሞን ፍላጎትን ተከትሎ የሚከሰት የታይሮይድ እጢ እድገት physiologic goiter እንለዋለን። እነዚህ አብዛኛው demand ኡን meet ካደረገ ወይም ፍላጎቱን ካሟላ፣ ለምሳሌ እርግዝናውም ካለቀ በኋላ ሊስተካከሉ ይችላሉ። ኮረዳውም ወይም ደግሞ ወጣቱም ካደጉና እድሜያቸው ከዛ ካለፈ በኋላ ሊስተካከል ይችላል። ወይም በሰዓቱ በሚሰጣቸው የሆርሞን supplementation ሊስተካከል ይችላል። ከዛ ውጭ ያሉት ግን እንደ መንስኤያቸው ነው ሕክምናቸው የሚሆነው። ለምሳሌ ሆርሞን አብዝቶ የሚረጭ አይነት እንቅርት ከሆነ ዋነኛ የምናክምበት ምክንያት ያው ሆርሞን አብዝቶ እንዳያመርት በማድረግ በማስተካከል ኦፕሬሽን በሚሰራበት ሰዓት ላይ ሊከሰቱ የሚችሉ አደገኛ ውጤቶችን ለመከላከል ሲባል ነው እና ለእንደዚህ ተብሎ የተዘጋጁ መድኃኒቶች አሉ።
Okay።
በእርግዝና ጊዜ፣ ከእርግዝና ውጭ ባሉ ጊዜያት፣ በተለያዩ ሁኔታዎች ላይ መድኃኒቶቹን ለታካሚው በሚመች መልኩ መስጠት በሚመች መልኩ አሉ ሀገር ውስጥ። ስለዚህ እነዚህ መድኃኒቶች መውሰድ ይቻላል። ብዙ ጊዜ ታካሚዎች መድኃኒቶችን መውሰድ ከጀመሩ ከጥቂት ገፋ ቢል 2 ወራት ውስጥ በስነ ስርዓት መድኃኒቱን በታዘዘው መሰረት ከወሰዱ አብዝቶ የመረጨት ነገሩ የመስተካከል ባህሪ ያሳያል። ከሰው ሰው ከባህሪው ከእንቅርቱ ባህሪ ጋር ሊለያይ ይችላል። ከተስተካከለ በኋላ ግን ሕክምናው የሚሆነው ቀዶ ሕክምና ነው በአብዛኛው ማለት ነው። በአብዛኛው Graves disease ወይም Graves ባልነው በሽታ ይሄ ከአይን ጋርና ከልብ ጋር እንዲሁም ቅድም ከጠቀስኳቸው ምልክቶች ጋር ተያያዥ የሆኑ ሰዎች ላይ የተወሰኑ በቁጥር አነስ ያሉ ሰዎች ላይ መድኃኒቶቹን በመውሰድ ብቻ ምልክቶቹ የመስተካከል ባህሪ ሊያሳዩ ይችላሉ። ያ ግን ሙሉ በሙሉ አይተካም ብሎ ለመናገር ምንም ማስተማመኛ ስለማይሆን ቀዶ ሕክምና በአብዛኛው ለእንቅርት ሕክምና ህመሞች እንደ ዋነኛ የሕክምና አማራጭ ተደርጎ ይታያል ማለት ነው። የእንቅርት ካንሰሮች እንደነገርኩሽ በባህሪያቸው ብዙ አይነት ናቸው፣ ይለያያሉ። ስለ ካንሰር ስናወራ normal ያልሆኑ ህዋሶች ሰውነታችን ውስጥ በዝተው ሲመረቱና ተፈጥሯዊ የሆነውን የሰው ልጅ ህዋሶች ዝግመተ ሂደት ወይም መፈጠር፣ ማደግ፣ ማርጀትና መሞትን በመሻማት በብዛት ማደግና ወደ ሰውነት ክፍሎች በመሰራጨት ለሞት የሚያደርስ በሽታ ማለት ነው። ወደ እንቅርት ስንመጣ በጣም ታክሞ መዳን የሚችለው ካንሰርም ያለው እንቅርት ጋር ነው። በጣም ማከም የሚያስቸግረውና ከሁሉም አስፈሪ የሆነው ካንሰርም ያለው ደግሞ እንደ አጋጣሚ ሆኖ እንቅርት ጋር ነው። እና ይሄኛው ነገር ታማሚዎች እንቅርት በሚኖራቸው ጊዜ ጤና ባለሙያ ጋር በፍጥነት እንዲሄዱ የሚያስገድዳቸው ምክንያት ነው። ምክንያቱም በማየት፣ በመናገር ወይም በሆነ ምክንያት የትኛው እንቅርት በጣም አደገኛ ወደ ሆነው ካንሰር ሊቀየር ይችላል የሚለውን ነገር ማወቅ የሚችሉበት መንገድ ስለሌለ፣ ስለዚህ የጤና ባለሙያው ክትትል በማድረግ፣ ባህሪውን በማየት፣ በመርፌ የሚወሰድ ናሙናም ካስፈለገ በጣም ቀላል ብዙ ህመም የሌለው ምርመራ ካበጠውና አጠራጣሪ ከሆነው የእንቅርት አካል ላይ በመውሰድ ባህሪውን በመግለጽ፣ ከዛ ያንን ተከትሎ ደግሞ የሚመጡ ምርመራዎችን በማድረግና ያለበትን ደረጃ በማወቅ የሚያስፈልጉ ዝግጅቶችን በማድረግ ኦፕሬሽን ማድረግ ያስፈልጋል ማለት ነው። ስለዚህ ኦፕሬሽን በማድረግ ካንሰሮችን ማዳን ይቻላል። ቅድም እንደነገርኩሽ አደገኛ የምንለው anaplastic የምንለው የእንቅርት አይነት አንዳንዴ አክመንም ታካሚዎችን ብዙ ልናቆይ የማንችልበት ደረጃ ላይ ሊያደርሰን ስለሚችል ይሄ መረጃ በጣም ጠቃሚ ይሆናል። ምክንያቱም በዓለም አቀፍ ደረጃ የእንቅርት ካንሰሮች ውስጥ በጣም ዝቅተኛ ነው፣ በቁጥር ከ1 እስከ 3% ነው የሚባለው።
Okay።
ኢትዮጵያ ላይ ግን በሰፊው የተጠና ጥናት ስለሌለ በዕለት ተዕለት የሕክምና ሂደታችንም ብዙ ታካሚዎችን በዚህ በሽታ ተጠቅተው እያየን ስለሆነ የእንቅርት ታካሚ የሆኑ ሰዎች አንዱ በጣም በቶሎ ወደ ጤና ተቋም እንዲሄዱ የሚያደርጋቸው ምክንያት ይሄኛው ይሆናል ማለት ነው።
ስለዚህ አሁን እንደተረዳው ከሆነ በቀላሉ ሊታከም የሚችለው የካንሰር አይነት በቀላሉ ወደማይታከመውና አደገኛው ይቀየራል። እራሱ ካንሰሩ፣ እራሱ እብጠቱ አይደል?
አዎ።
ቶሎ ካልታከመ።
አብዛኛው ይሄ anaplastic ወይም በፍጥነት አድጎ አካባቢ ላይ ያሉ የሰውነት ክፍሎችን መተንፈሻ መዋጫ ነርቮችን በመያዝ እና ወደ ሳምባና ወደ ሌሎች የሰውነት ክፍሎች በመሰራጨት የሚገለው የ anaplastic የምንለው የእንቅርት ካንሰር ብዙ ጊዜ ብዙ ከሆኑ የዘረመል ልዩነቶች ጋር ተያይዞ ነው የሚመጣው።
Okay።
እነዚህ ዘረመሎች በሚጠኑበት ሰዓት ላይ እንደነ papillary የምንለው በቀላሉ አክመን ልናድነው የምንችለው ካልተሰራጨ እናንትን ካላለ ማለት ነው። እሱን ከሚያመጡት መሀል አብዛኛዎቹን የያዘ ነው። ስለዚህ ከዚህ ጋር ተያይዞ በጥናት የተደረሰበት ነው። እነዛን በመታከም ይሄ አደገኛው እንዳይፈጠር ማድረግ ይቻላል። ስለዚህ የእንቅርት ካንሰር በጣም የሚታከመው ስንል ካልታከምነው አይድንም። ስለዚህ ወደ ጤና ተቋም በመምጣት በቶሎ አስፈላጊውን ሕክምና በማድረግና ከሕክምና በኋላ ያለውን ክትትል በማድረግ ይሄ አደገኛ የሆነውን ቢያንስ ከዚህኛው ሊከሰት የሚችለውን የ anaplastic ካንሰር አይነት መከላከል ይቻላል። ሌላኛው እንቅርት ኖሯቸው በቤት ውስጥ በክትትል ላይ ያሉ ታካሚዎች ሊሆኑ ይችላሉ፣ ወይ ረዘም ያለ ቀጠሮ ያላቸው ሊሆኑ ይችላሉ። ለረጅም ሰዓት አብሯቸው የኖረ እንቅርት በጥቂት ቀናት ወይም ሳምንታት ውስጥ በፍጥነት እድገት በሚያሳይበት ጊዜ ይሄ አደገኛው ምልክት ነው። ይሄ anaplastic የምንለው የምንፈራውን አይነት የእንቅርት ካንሰር መከሰቱን ከሚነግሩ ምክንያቶች መሀል በድንገት በቶሎ ማበጥና አንዳንዴም ወደ ሰውነት የመሰራጨት ምልክቶችን ማሳየት ሊሆን ይችላል። Like መተንፈስ ማቃት በቂ ምክንያት ሊሆን ይችላል። አየር ማጠር፣ እንደዚህ ወደ ሳምባ ፈሳሽ መቋጠር ሊሆን ይችላል። የአጥንት መሰራጨት ሊኖር ይችላል እና ሌሎች ሌሎችም መተንፈስ መዋጥ ማቃት ሊሆን ይችላል። እነዚህ ነገሮች ሊኖሩ ይችላሉ። ቆዳንም አልፎ ሊፈነዳና አንገት ላይ እንደዚህ አይነት ባህሪ ሊያሳይ ይችላል። ስለዚህ እነዚህ በአጠቃላይ spectrum ነው ማለት ብዙ አይነት ምልክቶች ነው የሚያሳየው። ግን በድንገት የሚያድግ እጢ፣ የቆየ እጢ ላይ ይሄ አስፈሪ ነው። እነዚህን በጣም መፍራት ያስፈልጋል። እንቅርት እያለ መተንፈስ፣ መጠኑ ያን ያህል ትልቅ ያልሆነ እንቅርት ይዞ ግን መተንፈስ፣ ሲነኩት በጣም ጠጠር ማለት፣ ደረቅ ማለት አይነት ባህሪ መኖር፣ አብሮ ከእንቅርቱ ጎን ለጎን ያሉ ንፍፊቶች በቀኝም በግራም መሀል ላይም የማበጥ አይነት ባህሪ መኖር፣ የአጥንት ህመም፣ አይን ቢጫ መሆን፣ ሌሎችም ሌሎችም አይነት ትንፋሽ ማጠር ባህሪዎች ካሉ በቶሎ ወደ ጤና ተቋም መሄድና ካንሰር አለመሆኑን ማረጋገጥ ያስፈልጋል ማለት ነው።
ጥሩ። አሁን ነው አይደለም እያልክ ትመልስልኝና ታብራራልኛለህ። የተወሰኑ ጥያቄዎችን ልጠይቅህ ነው። አንደኛ ጥያቄ፣ ሁሉም የእንቅርት እብጠት በ surgery ነው የሚታከመው?
አይደለም።
አይደለም። ንገረን እስቲ።
ቅድም እንዳልኩት physiologic የሆነ ወይም በተፈጥሯዊ ለውጥ ላይ የመጡት በዚህ መልኩ አይታከሙም። አንዳንዶቹ እነዚህ antibody ሰውነታችን በማምረት ሆርሞን እንዳያመርት ያስቸገሩት እነዚህን በጊዜ ሂደት ወደዛ ልንሄድ እንችላለን። ግን በአፋጣኝ ቀዶ ሕክምናን እንደ መጀመሪያ አማራጭ አድርገን ላንወስደው እንችላለን። መድኃኒት መውሰድ ይኖርባቸዋል፣ ክትትል ይኖራቸዋል። አንዳንዴ በራሱ ተፈጥሯዊ ሂደት በሽታው ከእንደዚህ አይነት ባህሪው ሊላቀቅ ይችላል። ግን በአብዛኛው ሰው ወደ ቀዶ ሕክምና ተመልሰው ሊመጡ ይችላሉ። ቅድም እንዳልኩሽ ከባድ የሆኑት ችግሮች ላይፈጠሩ አይችሉም ብለን የምንገምትበት የተለየ መንገድ ስለሌለን እንደ guideline ወይም እንደ አሰራር ይሄንን እንደ ምክንያት አድርገን ሁሉንም ሰዎች ኦፕሬሽን ባንሰራም የእንቅርት ኦፕሬሽን ተያይዞ የሚመጡ ደግሞ ችግሮች አሉ። እነዚህ ችግሮች ጥቅማቸው ጉዳታቸውን ማመዛዘን አለብን እና ታካሚውን ኦፕሬሽን በማድረግ ምንን ነው የምንጠቅመው የሚለውን ነገር ማሰብም ያስፈልጋል ማለት ነው።
ጠቀስ አድርገናት እንለፍ። በኦፕሬሽን ምክንያት የሚመጣው ችግር once indicated ሆነው ግዴታ መሰራት አለባቸው የተባሉ ሰዎች ኦፕሬሽኑ ከተሰራ በኋላ ሊያጋጥማቸው የሚችሉ ችግሮች።
እነዚህን ከመናገሬ በፊት ምን ያህል የተለመዱ ናቸው የሚለውን ብናወራ ጥሩ ነው።
እሺ።
ምክንያቱም አድማጮቻችን ተመልካቾቻችንም እንዳይሰጉ ማለት ነው።
Sure.
በካንሰር ደረጃም ሆኖ አካባቢ የተሰራጨ ሊሆን ይችላል፣ ወይም የሚረጭ ሆኖ በሁለቱም በኩል ያበጠ ሊሆን ይችላል። በሙያው በተካኑ ባለሙያዎች በሚሰራበት ጊዜ የመከሰት እድላቸው በጣም ዝቅተኛ ነው። እነዚህ ችግሮች የነርቭ መጎዳት ሊሆን ይችላል።
Okay.
ድምጽ ወደ ሳምባችን ማስገቢያ ቦታ ላይ ያሉ ጡንቻዎችን የሚመግብ ነርቭ አለ። በሚጎዳበት ጊዜ በይበልጥ የድምጽ መቀየር፣ መድከም፣ እንደዚህ እንደዚህ አይነት ባህሪዎች ሊያሳዩ ይችላሉ። በሁለቱም በኩል በሚሆንበት ጊዜ ደግሞ ያው ሙሉ በሙሉ መዘጋት አይነት ሊያጋጥም ይችላል። እነዚህ የመከሰት እድላቸው በጣም ዝቅተኛ ነው።
Okay.
ከ5% even በታች ብለን የምናወራቸው 1 እስከ 3% ነው የምንለው በጣም ዝቅተኛ ነው። ከእንቅርታችን ጀርባ ላይ በላይና በታች በኩል ትንንሽዬ ሌላ ሆርሞን የሚያመነጩ የሰውነት ክፍሎች አሉ። እነዚህ parathyroid gland ይባላል። ሰውነታችን ውስጥ የካልሽየም መጠንን መቆጣጠር ላይ በጣም የሚያተኩር ሆርሞን ነው እና ይሄ ሆርሞን እንቅርትን በተለይ በካንሰርና ከበድ ያሉ ኦፕሬሽኖች በሚሰራ ጊዜ ንክኪ በሚኖርበት ጊዜ ለተወሰነ ጊዜ በጊዜ ሂደት ሊሻሻል የሚችል የሆርሞን ማምረት አቅሙ ሊወሰን ይችላል እና እነዚህ ሰዎች ብዙ ጊዜ በመጀመሪያዎቹ ኦፕሬሽን ቀናት የአፍ መጠዝጠዝ፣ እጅ መድረቅ፣ መግረር እና ተያያዥ የሆኑ ባህሪዎችን ሊያሳዩ ይችላሉ። በቶሎ ባለሙያው የካልሽየም መጠኑን በደም በመለካት በደም ስርና በኪኒን መድኃኒቶችን በመስጠት ማስተካከል ይቻላል። ታማሚውን ስንከታተላቸው አብዛኛዎቹ ሰዎች almost ሁሉም በሚባል ደረጃ የሆርሞን መጠናቸው እየተስተካከለ መድኃኒት ከመውሰድ ይላቀቃሉ። አንዳንዴ ከስንት አንድ ያው ካንሰሩ በጣም የተሰራጨ ከሆነና ስርጭቱን ለማቆም ባለሙያው እንደ አማራጭ አካባቢ ላይ ያሉ የሰውነት ክፍሎችን ጭምር አንዳንዴ መተንፈሻንም መዋጫንም ቆርጦ የማውጣትና የመቀጠል ስራ ሊኖር ይችላል። በዚህ ጊዜ ጉዳቱ ከበድ ያለ ደረጃ ሊደርስ ይችላል። ግን ይሄ ቁጥራቸው በጣም ዝቅተኛ ነውና ያን ያህል አብዛኛውን የእንቅርት ታካሚ ሊያሳስቡ የሚገቡ አይደሉም ማለት ነው።
ጉዳይ አይደለም።
እነዚህ ዋነኛ ዋነኛ የሚባሉ ናቸው። ከዛ ውጭ ያሉት መጠነኛ ችግሮች ያው በመረጃ ደረጃ ታማሚው ማወቅ ሊኖርበት ይችላል እንጂ የመከሰት እድላቸው ዝቅተኛ ናቸው በአጠቃላይ።
Gland ኡን እያወጣን ነው፣ እጢውን እያወጣን ነው እና supplement ማድረግም ይኖርብናል አይደለ? አንዱ እንትን
አዎ፣ ያው የታይሮይድ እጢ ጠቀሜታው የታይሮይድ ሆርሞንን ማምረት ነው። የታይሮይድ ሆርሞን ጥቅሞችን አውርተናል።
ስለዚህ ልክ የታይሮይድ ሆርሞን እጥረት እንዳለበት ሰው ነው የምናክማቸውም፣ ስራውን የሚተካ ሌላ የሰውነት ክፍል ስለሌለ።
ምናከማቸው።
ስለዚህ ሆርሞኑን ውጭ ላይ የተዘጋጀ ሆርሞኑን በካፕሱል መልክ ለታካሚው መስጠት ማለት ነው። ያንን መድኃኒት ብዙ ጊዜ በባዶ ሆድ ጠዋት ላይ ቢሆን ይመረጣል። መድኃኒቱን ከወሰዱ ከአንድ 30 ደቂቃ እስከ አንድ ሰዓት በኋላ ምግብ መመገብ ያስፈልጋል። ሌሎች ተጓዳኝ በሽታዎች ካሉና መድኃኒቶች የሚወስዱ ከሆነ ከዚህኛው መድኃኒት ጋር አራርቀው መውሰድ ይኖርባቸዋል። ከዛ የጤና ተቋም ላይ የመጡ ደግሞ በቂ ሆርሞን ሰውነታቸው እያገኘ ነው ወይስ አይደለም የሚለውን ለማረጋገጥ የደም ናሙና በማሰራት ሲቀንስ በመጨመር ሲጨምር በመቀነስ እያስተካከልንላቸው ያው እድሜ ልክ ክትትላቸውን እያደረጉ ይወስዱታል ማለት ነው። የታይሮክሲን ኪኒኑ ጥቅሙ ካንሰር ላላቸው ሰዎች ካንሰር ከሌላቸው ሰዎች የተወሰነ ልዩነት ይኖረዋል።
Okay።
ካንሰር ለሌለባቸው ሰዎች ያው ሆርሞኑን መተካት ነው፣ ለኑሯቸው ጠቃሚ ስለሆነ ሆርሞኑን መተካት ሲሆን፣ ካንሰሩ ላለባቸው ሰዎች ግን ያው እንዳይተካና በአይን የማይታዩ የቀሩ የካንሰር ሴሎች ምናምን ካሉ እንዳያድጉ መከላከያ ጭምርም ጥቅም አለው ከመተካት በተጓዳኝ ማለት ነው። ስለዚህ ታይሮክሲን እጅግ በጣም ጠቃሚ ነው። ያው ትንሽ ከአቅርቦት ጋር ተያይዞ እንደ ሀገር አቀፍ አሳሳቢ ነው። ምክንያቱም በጣም ብዙ የእንቅርት ታካሚዎች ሀገር ውስጥ ስላሉ እነዚህን ተደራሽ ማድረግ ያስፈልጋል። ከዛ ውጭ ግን በጣም ጠቃሚ ነው የታይሮክሲን ሕክምና ማለት ነው።
በጣም አሪፍ። ቅድም ከጠየቅኩ ተጨማሪ አንደኛው ቅድም እንዳልኩ ሁሌ ታይሮይድ ወይም ደግሞ ይሄ እንቅርት ያለባቸው ሰዎች ሕክምናው surgery ነው፣ ኦፕሬሽን ነው ተብሎ የሚታሰበው አንደኛው ነው። ሁለተኛው ደግሞ እንቅርት ወይም ደግሞ ከታይሮይድ ጋር የተያያዘው ችግር የሚታየው ሴቶች ጋር ብቻ ነው ተብሎ የሚታሰበውም አለ። ወንዶችን አይነካም ይሄ ነገር?
ይሄ ሴቶችን ነው ብቻ የሚለው ነገር እንቅርት ላይ ብዙም እንትን አይልም፣ ውሃ አያነሳም። በሽታው የቀላሉ explanation ሊሆን የሚችለው ለምሳሌ የአዮዲን እጥረት ካለ አንድ አካባቢ ላይ ወንዶችም የአዮዲን እጥረት አሁን ላልናቸው ጥቅሞች ይፈልጓቸዋል። ስለዚህ ሁለቱም ላይ ይከሰታል። በይበልጥ ሴቶች ላይ አንዳንድ የእንቅርት በሽታዎች ቅድምም ብለናል። የአዮዲን እጥረት ተከትሎ የሚመጣው goiter ያልነው አለ፣ እንቅርት ያልነው ካንሰር መሆን አለ። ካንሰሮችም አንዱ ካንሰር ወደ አንዱ ካንሰር ባህሪያቸው ይለያያል። Graves disease ያልነው አለ። እሱም ከወንዶችና ሴቶች መሀል ልዩነት ይኖረዋል። በአጠቃላይ ስናየው ሴቶች በቁጥር ብልጫውን ይወስዳሉ እንጂ በሽታዎቹ ወንዶችን ለይቶ የሚያጠቃ በሽታ ከእንቅርት በሽታዎች መሀል አንድም የለም።
Okay okay።
Almost ሁሉም በሽታዎች ሴቶችንም ወንዶችንም ሊያጠቁ የሚችሉ ናቸው። የወንዶች ከሴቶች ከተነሳ አይቀር ትንሽ ለየት የሚያደርገው ምንድን ነው? የአንገት ጡንቻዎች የወንዶች ትንሽ ጠንከር ያለ ነው እና ብዙ ጊዜ እድገታቸው ወደ ውስጥ ሊሆን ይችላል። ወደ ላይ እንዳያድግ የሚከላከሉ ጡንቻዎች ሊከላከሏቸው ስለሚ ወደ ውስጥ ሊያድጉ ይችላሉና ከላይ ስናየው ዝቅተኛ መጠነኛ size ያሉ ይመስልና፣ አዎ፣ ግን ብዙ ጊዜ ኦፕሬሽን በሚደረግ ሰዓት ላይ መተንፈሻን ጫን ብሎት ታካሚውም ሲመጣ መተንፈስ አቃተኝ፣ ተንጋልዬ ስተኛ፣ ጎንበስ ስል፣ ረጅም ርቀት ስጓዝ አፈነኝ ምናምን ብሎ ይመጣሉና ይህን አይነት ባህሪ ያላቸው ወደ ደረት ውስጥም የማደግ ወደ ውጭ የማደግ እንትናቸው በአንገታቸው ጡንቻዎች በሚቋቋሙበት ጊዜ ወደ ውስጥ የማደግ ባህሪም ይኖራቸዋል።
መጠኑ በጣም ትልቅ አይመስልም። አማራጭ ፈልጎ ወደ ታች ያድጋል።
ወደ ውስጥ የማደግ ባህሪም ይኖራቸዋል። የካንሰር አይነቶቹም ወንዶቹ ላይም የመከሰት ባህሪ ያላቸው፣ እንዲያውም አስጊ ደረጃ ላይ ደርሶ የመምጣት እድላቸውም ሰፋ ሊል ይችላል። በባህሪው ደግሞ የመሰራጨት ባህሪ ያለው ካንሰርም ወንዶች ላይ ሊበረታ ይችላል። ስለዚህ ይሄ ወንዶችን ሴቶችን ለይቶ ምናምን የምንለው አይደለም። ሁለቱንም ሊያጠቃ የሚችል ችግር ነው እንደ ችግር ማለት ነው እንቅርት።
Special group ኦች መልዕክት እንድታስተላልፍልኝ እፈልጋለሁኝ። አንደኛው ለእርጉዞች፣ የእንቅርት እጢው ኖሮባቸው መድኃኒት የሚወስዱ እርጉዞች በተለይ ከመብዛቱ ጋር እያይዘን እናስብ፣ ከእርግዝና ጋር ተያይዞ የሚመከር ነገር አለ? ያችን ሀሳብ እስኪ ያንሳል።
በጣም ጥሩ ጥያቄ ነው። በእርግዝና ሰዓት ላይ የሆርሞን መብዛትን ተከትሎ የሚመጡ የእንቅርት በሽታዎች አሉ። እንዳልነው thyrotoxicosis ያልናቸው፣ እንደዚህ አይነት በሽታዎች መድኃኒት መውሰድ ይኖርባቸዋል እና በመጀመሪያዎቹ 3 ወራት ጊዜ ውስጥ ሆርሞን አብዝቶ እንዳይመረት የሚያደርጉ መድኃኒቶችን በሚወስዱበት ሰዓት ጽንሱን ይጎዳል የሚል ስጋት እንዳይኖራቸው፣ ምክንያቱም በዛ ሰዓት ላይ ቢተላለፉም ወደ ጽንሱ መተላለፍ ቢችሉም ጉዳታቸው መጠነኛ የሆኑ ወይም በተወሰነ መልኩ ብቻ የሚያልፉና ጉዳታቸው ያን ያህል ያልሆኑ አማራጮች ስላሉ ማለት ነው። ስለዚህ ይሄኛው አንድ ጉዳይ ነው። ሁለተኛ በእርግዝና ሰዓት ላይ ከእናቱ በተጨማሪ ጽንስ አለና ለጽንሱ እድገት ደግሞ የአዮዲን ሆርሞን በጣም ጠቃሚ ነው። ቅድም እንዳልነው ከመጀመሪያው የእንቅርት እጢን ተከትሎ የሚመጣው ችግሮች እንደነ goiter በማህፀን ውስጥ ያለ ጽንስንም ጭምር ሊያጠቃ ይችላል የምንልበት አንዱ ምክንያት እናትየዋ ጋር መድኃኒት በመውሰድ የአዮዲን እጥረት ወይም እንዲሁ በአካባቢው የአዮዲን እጥረት በሚኖርበት ጊዜ የአዮዲን እጥረት በሚኖርበት ሰዓት ላይ ወደ ጽንሱም እጥረት ይኖራል ማለት ነው። ስለዚህ ቢያንስ ከምትወስደው እስከ 1/3ኛና አንዳንዴም ከዛ በላይ thyroxine እየወሰደች ከሆነ ከዛ በላይ ጨምራ መውሰድ ይኖርባታል። ለምሳሌ ኦፕሬሽን ተደርጋ thyroxine እየወሰደች ያለችም እናት ከሆነች በእርግዝና ሰዓት ላይ የመድኃኒቱ መጠን በደንብ ተጨምሮ መሰጠትና በላብራቶሪ ደግሞ ምን ያህል በቂ እየወሰደች ነው የሚለው መረጋገጥ አለበት ማለት ነው። ስለዚህ በሁለቱም አቅጣጫ ይሰራል ማለት ነው። ሆርሞን አብዝቶ የሚያመርት ችግርም ቢኖርባት፣ የሆርሞን እጥረትም ቢኖርባትና መድኃኒት ለሁለቱም ብትወስድ እጥረት በሚኖር ሰዓት ላይ በዛ አድርጎ መድኃኒቱ ተጨምሮ እንዲሰጣት እርግዝና ላይ መሆኗን ለጤና ባለሙያው ማስረዳት ይኖርባታል። አብዝቶ የሚረጭም ደግሞ ከሆነ ጽንሱ ላይ የሚፈጥረው ተጽዕኖ እንዳይኖር ጥንቃቄ ተደርጎ የሚወሰዱ መድኃኒቶች እዚሁ ሀገር ውስጥ አቅርቦታቸው ስላለ እነሱ መውሰድ ይቻላል ማለት ነው።
ወደ ሁለተኛው group ጋር ሊሄድ ነው፣ special population ብዬ አሰብኳቸው። ቤት ውስጥ ከሚመለከቱ ተመልካቾች መካከል እንቅርት ያለባቸው ግን ምንም ምልክት የሌለባቸው ወይም ምልክት አለብኝ ብለው ያን feel የማያደርጉ፣ ዝም ብለው ቤት ውስጥ የተቀመጡ፣ ምንም አላደረገኝም ከማበጡ ውጪ የሚሉ የተመልካቾቻችን ቢኖሩ ምን ትመክራቸዋለህ? የተወሰነ አንስተሃል የተያዙ ነገሮችን።
በጣም ጥሩ ነው። እንደተናገርነው ነው፣ እንቅርት ተፈጥሯዊ ሂደቱ ላይ፣ ተፈጥሯዊ ሂደት ስንል ሕክምና ሳይደረግ ዝም ብለን ብንከታተለው ምን ሊሆን ይችላል የሚለውን ምላሽ ስንመልስ መልሱን ያገኙታል። በራሱ የመጥፋት እድሉ በጣም ዝቅተኛ ነው። ስለዚህ ወደ ምን ሊቀየር ይችላል ካለን ጠጣር ወደ ሆኑ የእንቅርት አካላት፣ ለሰውነት ጠቃሚ ያልሆኑ ግን ወደ ሌላ ሊቀየሩ ይችላሉ ብለን የምንሰጋቸው አካላት ሊቀየርባቸው ይችላል። ሆርሞን አብዝቶ ወደ ማምረት ወደሚችል አይነት እጢ ሊቀየርባቸው ይችላል። ወደ ካንሰርነት ሊቀየር ይችላል። ካንሰሩም ሆኖ ደግሞ አስፈሪ ወደሆነ አይነት ካንሰር ሊቀየር ይችላል። ስለዚህ ወደ ጤና ተቋም ሁሌም መሄድና ያለበትን ደረጃና ባህሪውን በአጭርና በመካከለኛ እንዲሁም በረጅም ርቀት ክትትል በማድረግ ማረጋገጥ ያስፈልጋል ማለት ነው። የቀዶ ሕክምናው በአፋጣኝ አስፈላጊ አይደለም የሚለው ጉዳይ ላይ ነው እንጂ የምናተኩረው፣ ጤና ተቋም መሄዱ ግን ሁሌም አፋጣኝ ነው።
በጣም አሪፍ፣ እያጠቃለልን ነው ዶክተር። ተመልካቾች ከዶክተር ጥላሁን ጋር ነበር ቆይታ ስናደርግ የነበር ነው። አሪፍ ቆይታ አድርገናል። እንደው የተወሰኑ ግንዛቤዎች የሚኖሩ ይመስለኛል አሁን ካነሳናቸው ሀሳቦች ጋር በተያያዘ። ቀረ የምትለው እንዲነሳ የምትፈልገው ሀሳብ አለ ያልጠቀስነው?
ቀረ የምንለው ያው የእንቅርት በሽታ በጣም በቁጥር እየጨመረ ያለ፣ ከዛው ጋር በተያያዘም ከቁጥሩ መጨመር ጋር ተያይዞም ደግሞ ብዙ ካንሰር ያለባቸው ታካሚዎች በመገኘት ላይ ነው ያሉትና ቤታችን ውስጥ በመሆን እንቅርት ስላለን የትኛው ካንሰር ነው የትኛው ካንሰር አይደለም የሚለውን ማወቅ የምንችልባቸው መንገዶች ስለሌሉ ሁሌም አንገት ላይ እንቅርት በሚኖርበት ሰዓት ወደ ጤና ተቋም ሄዶ ሆርሞን አብዝቶ የሚያመርት ነው የሚያመርት አይደለም፣ አሳንሶ የሚያመርት ነው፣ የእንቅርት ብግነት አለ ወይም መቆጣት አለ፣ ወደ ደረት ውስጥ አድጓል አላደገም፣ ዙሪያ ላይ ያሉ የሰውነት ክፍሎችን የያዘ ካንሰር ነው አይደለም፣ በቀዶ ሕክምና በጊዜ ታክሞ መዳን የሚችል ነው ወይስ በዘገየ ቁጥር ወደ ሌላ ከባድ ነገር ሄዶ ለቀዶ ሕክምና አስቸጋሪ ይሆንና በጊዜ ሕይወትን ይወስዳል የሚለውን ሁሉ መረጃ ማግኘት የሚቻለው ወደ ጤና ተቋም በመሆኑ በቶሎ ወደ ጤና ተቋም ሄዶ አጭር ቀለል ያሉ ምርመራዎችን በማድረግ ማወቅና ክትትል ማድረግ ይቻላል የሚል መልእክት ነው ማስተላለፍ ፈልገው።
Fortification ን ሳናነሳ እንዳንወጣ እስኪ የተወሰነች ነገር ንገረን። ስለዚህ አሁን ጨው ውስጥ ይጨመራል ይባላል፣ iodized የሆነ ጨው ይመረታል ይባላል፣ ገበያ ላይ ያለ ይባላል። ግን በዛ መጠን አልቀነሰም አደለ? የችግሩ ሁኔታ?
አልቀነሰም ለማለት ልክ ነው።
አልጠፋም ለማለት።
ምን ያህል ህዝብ አዮዲን ላለው ጨው ወይም ጨው ተደራሽ ሆኗል የሚለውን ማወቅ ያስፈልጋል። ያው ባደጉት ሀገራት ላይም አዮዲን በጨው መልክም ይሰጣል። በዳቦ በዱቄትና እንትን ውስጥም ተደርጎ በዳቦ መልኩ ወደ ህብረተሰቡ እንዲደርስ ይደረጋል። ግን እኔ አንድ በቅርብ ያየሁት አንድ ጥናት ላይ በዓለም አቀፍ ደረጃ almost በሚባል ደረጃ የ iodine supplementation በቂ አይደለም። በአጠቃላይ የትኛውም ሀገር ላይ supplement የሚደረገው አዮዲን የአዮዲን እጥረትን ተከትሎ የሚመጡትን ችግሮች መከላከል በሚችል ደረጃ ላይ አይደለም የሚል መረጃ ነው ያለው።
የትኛውም ሀገር
ወደ ኢትዮጵያ ስንመጣ ኢትዮጵያ አዮዲንን በጨው አርጋ supplement ታደርጋለች። የህብረተሰብ ቁጥሩ የመጨመር አዝማሚያ ያሳያል። ያው ተደራሽነትም ሌላ ጉዳይ ይሆናል። ግን ሁሌም በተለይ እንደዚህ ባደጉት ዝቅተኛና መካከለኛ ገቢ በሆኑ ሀገራት የእንቅርት ዋነኛው ምክንያት የአዮዲን እጥረት በመሆኑ አጽንኦት ተሰጥቶት የ iodine fortification ወይም ምግብ ላይና ጨው ላይ አዮዲንን በማድረግ ተደራሽነቱን ማብዛት ወይም መጨመር ያስፈልጋል ማለት ነው።
እሱም ራሱ ያው ለስሙ አንደኛ iodized የሆኑ ጨው ተብለው የሚመጡት እንግዲህ አሁን ጥራትና ቁጥጥር ጋር ስንሰማ አብዛኞቹ እውነትም iodized አይደሉም፣ ኋላ ላይ ዜናዎች ላይ ምናምን ነገር ከምናያቸው። ከዛ ተጨማሪ ያ ጨው iodized ነው የተባለው ጨው ተጨምሮ እሳት ላይ ለረጅም ጊዜ መቆየቱ፣ አሻሻጡ እንዴት ነው፣ ፀሐይ ላይ ለረጅም ጊዜ መቆየቱ ከመሸጡ በፊት ያለው ነገር ራሱ affect የሚያደርገው ይመስለኛል። እና ይሄ ራሱ ሰፊ awareness create ማድረግ፣ ሰፊ intervention ይፈልጋል። እንደዛ አስባለሁ።
በጣም ጥሩ ነው። አዎ፣ በአጠቃላይ ተደራሽነቱ ላይ በደንብ ከተሰራ በኋላ በምን አይነት መልኩ ጥራቱንና ደረጃውን ጠብቆ ወደሚመለከተው አካል መድረስ ይችላል የሚለው ደግሞ እንደ ሁለተኛ ደረጃ እቅድ አድርጎ እዚህ ላይ በደንብ መስራት ያስፈልጋል። በአጠቃላይ ግን ኢትዮጵያ ያው ከሕዝብ ቁጥርም አንጻር ከፍተኛ ስለሆነ የአቀማመጡም አብዛኛው ተራራማ የሆኑ ቦታዎች ይበዛሉ። ስለዚህ አዮዲን እጥረቶች በብዛት ይኖራሉ። ይሄ ተገማችም ነው። በጥናትም ደግሞ የተረጋገጡ መረጃዎች አሉ። እንደነገርኩሽ አፍሪካ ውስጥ ከ0 እስከ 90% ድረስ ነው፣ range ኡ ሰፊ ነው እና የኢትዮጵያ 26 አለ፣ እስከ 50 የሚደረሱ አሉ፣ 40 ቤትም ያሉ አሉ። ስለዚህ ይታወቃል፣ እንደ ሀገር ደረጃ ይታወቃል። ግን ያው አፈጻጸሙ ላይም በደንብ እየተሰራ ነው። ያ ተጠናክሮ መቀጠል ይኖርበታል ማለት ነው።
እዚህ ሀሳብ ላይ ቀጣይነት ያለው ፕሮግራም እንደምንሰራ እርግጠኛ ነኝ። ዶክተር ስለመጣ ይሄንን ሀሳብ ስላጋራህን እጅግ በጣም ነው የማመሰግነው። ክብር ነው የሚሰማን። ተመልካቾች እንግዲህ እንዳያችሁት ነው። በተለይ ከታይሮይድ እጢ ጋር በተያያዘ፣ በተለይም ደግሞ ከእንቅርት ጋር በተያያዘ፣ የታይሮይድ ሆርሞን ከመብዛት ከማነስ ጋር በተያያዘ ነው የተለያዩ ሀሳቦችን ስናነሳ የቆየ ነው። የዛሬ ፕሮግራማችንን እዚህ ጋር እናጠቃልላለን። ቀጣይ ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከዛው ቸር እንሰንብት።